سناء تروي حديثا مريقا وضياء.
ورمضان إلى رمضان፣ ረመዳን እስከ ረመዳን ድረስ مكفرات لما بينهن፣ በመካከላቸው ሊሰራ የሚችል ወንጀል ካለ መሰረዣ ነው። ሸርጡ ግን إذا اجتنبت الكبائر፣ ታላላቅ የሚባሉት ወንጀሎች ካልተሰሩ ነው። ታላላቅ የሚባል ወንጀል አለ፣ እንደ ዝሙት፣ እንደ መስረቅ፣ እንደ መሸወድ፣ እንደ ማታለል፣ እንደዚሁም ደግሞ ሶላት ማሳለፍ፣ እንዲህ አይነት ታላላቅ የሚባሉ ወንጀሎች ዚናን ጨምሮ ስርቆትን ጨምሮ ታላላቅ የሚባሉ ወንጀሎችን ሰው ከተወ አላህ ስብሓነሁ ወተዓላ ወንጀሉን ይምረዋል። አንድ ሁለተኛ ደግሞ ወንጀል መማር ብቻ ሳይሆን ሙድኸለን ከሪመን የተከበረ የሆነን ጀነት አላህ ያስገባዋል፣ ረሕመቱንም ያዘንብለታል። ይሄ እንግዲህ አላህ አዝኖልን ያደረገልን ነው። አላህም በቁርአን ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም፣ እነዛ ናቸው መጥፎ ነገር ከሰሩ፣ ብልግና ከሰሩ ወይም ደግሞ ራሳቸውን ከበደሉ ዘከሩ ላሃ አላህን ያስታውሳሉ። ፈስተግፈሩ ሊዙኑቢህም ወንጀሎቻቸውን አላህ እንዲምራቸው ይጠይቃሉ። ወመን የግፊር ዙኑበ ኢለላህ ከአላህ ውጭ ወንጀልን የሚምር ማን አለ? ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን ወንጀል መሆኑን እያወቁ በሚሰሩት ወንጀል ላይ ግትር ብለው አይዘወትሩም፣ በዛውም አይቀጥሉም ብለዋል። እንግዲህ አጃኢብ ነው። እንደው ወንጀል መተዋቸው ማቆማቸው፣ ታላላቅ ወንጀሎችን ማቆማቸው ለትንሽ ወንጀሎች ማበሻ ሰበብ ሆኖላቸዋል። ላኪን አሁን የኛ ችግሩ ምንድን ነው? ትልልቅ የሆኑ ወንጀሎችን እንሰራለን። ትልልቅ የሆኑ ወንጀሎችን እንሰራና ትንንሾቹም እንዳይታበሱ እናደርጋለን፣ ትልልቆቹም እንዳንቶብት እንሆናለን። ይሄን ነገር ማሰብ ይኖርብናል፣ መጠንቀቅ ይኖርብናል ነው።